የትምህርት ጥያቄ በተለይ የፈረቃ ትምህርት አለ። ኮልፌ ቀራኒዮ ላይ የተነሳውን መነሻ አድርጌ አጠቃላይ የከተማችንን የትምህርት ተደራሽነት ከጥራትም አንጻር መረጃ ብሰጥ ጥሩ የሚሆን ይመስለኛል። በጣም specific ኡን ለመመለስ ጥቅል እየተደረገ ያለው ስራ ምን ይመስላል የሚለውን ማወቁ ስለሚረዳ ማለት ነው። እየተሰራ ያለውን ስራ እና ተሰርቶ ለአገልግሎት የበቃውን እናንተም ስላነሳችሁ እሱን አልደግመውም። በአሁኑ ሰዓት አዳዲስ 12 ትምህርት ቤቶች እየገነባን ነው። በግንባታ ሂደት ላይ ነው ያሉት። በዚህ በጀት ዓመት 43 ትምህርት ቤቶች ደግሞ ማስፋፊያ እየተሰራላቸው ናቸው። እነኛ 43 ትምህርት ቤቶች ፈረቃ ውስጥ ለመግባት ስለተገደዱ ኮልፌ ብቻ አይደለም እያልኩ ነው። 43ቱ ማስፋፊያዎች በፍጥነት እንዲያልቁ እናደርጋለን። ከፈረቃ እንዲወጡ ማድረግ እንችላለን። ፈረቃ ለምን መጣ የሚለውንም ደግሞ ማየት ጥሩ ይሆናል። የተከበሩ አቶ አብይ ያነሱት በዚህ አመት ወይም ደግሞ 2016 ላይ የጨመረውን ቁጥር ብቻ ይሆናል። ኮልፌ ላይ ብቻ 60 ሺህ ተማሪዎች ጨምሯል። አንደኛ የመንግስት ትምህርት ቤቶች የስበት ማዕከል እየሆኑ ናቸው። ከምገባም ከምናቀርበውም የትምህርት ቁሳቁስ የተነሳና የትምህርት ጥራትንም ለማሻሻል የመምህራንንም ብቃት ለማሻሻል በምናደርገው ጥረት ውስጥ ትምህርት ቤቶች፣ የመንግስት ትምህርት ቤቶች የግል ትምህርት ቤት በላይ የበለጠ የስበት ማዕከል የሚሆኑበትን አዝማሚያ አይተናል፣ በጥቅሉ ስናይ ማለት ነው። ስለዚህ የተማሪ ቁጥር ደግሞ ከአቅም በላይ ከጨመረ ስበት ማዕከልነታቸውን ይጥላሉ፣ አይቀጥልም ማለት ነው። በዚህ መካከል ሚዛንን ማስጠበቅ መቻል አለብን። በተለይ መካከለኛ ገቢ ላይ ያሉ የከተማችን ነዋሪዎች በግል ትምህርት ቤት ያስተምሩ የነበሩ አሁን ወደ መንግስት ልጆቻቸውን ሲያመጡ እያየን ነው። ሁለተኛው ደግሞ በኮሪደር ልማት ምክንያት ያነሳናቸው ነዋሪዎች ኮልፌ፣ አየር ጤና እንደዚህ አካባቢም ስለገቡ የተማሪ ቁጥር ሲጨምር አይተናል። ተጨማሪ ክፍሎች እየገነባን ነው። ተጨማሪ ትምህርት ቤቶችም እየገነባን ነው። የምገባ ማዕከላቶቹንም ቶሎ ለመጨረስ ጥረት እናደርጋለን። ኮልፌ ላይ ልዩ ትኩረት ነው የሰጠነው። ከተሰሩት ትምህርት ቤቶች በተጨማሪ እነኚህ ስምንቱ የምገባ ማዕከላቶች እንዲጀምሩ የተደረጉት ሲመገቡበት የነበረው ስታንዳርዳቸውን ያልጠበቁ እንደሆነ በክትትላችን እንዲሁም ደግሞ ሴክተሩ ባቀረበው ጥያቄ መሰረት ነው። በተገቢ ሁኔታ በታቀደላቸው ጊዜ እንዲያልቁ ይደረጋል።